Trump's immigration dragnet won't just be limited to criminals and gangsters.
Immigration case ያላቸው ሰዎች አሁን በሚደረገው mass አፈሳ ICE የሚፈልገው no matter what process ላይ እንድትሆኑ ብቻ።
በተደጋጋሚ ስንሰማው ዝም ብሎ አግበስብሶ የመያዝም ሁኔታ እንዳለ ያሳያል።
Response እናደርግ ያገኘነውን ይዘነው የምንሄድ then once we get time እያጣራ እንሄዳለን።
Daycare ልጅ አለኝ እባካችሁን asylum ጠይቄያለሁ እያለች እናትን እጇን ወደኋላ አስሮ መውሰድ፣ ሆስፒታል ድረስ በመግባት emotional የሚያደርጉ አይነት ነገሮችን እንመለከታለን።
Again, I'm gonna tell you this, we are focusing on the criminal side of the story.
ይሄ ነገር በእኛ community ላይ ቢያጋጥም ምን ማድረግ ይጠበቅባቸዋል?
Best እንትን የምነግራችሁ stay away from ህግ ከመጣስ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም እንግዲህ በተለየ ዝግጅት ተገናኝተናል።
The Trump administration of unlawfully arresting people at immigration courthouses with the intent to quickly deport them.
Basically an instruction from the immigration judges.
Who is it that ICE has been targeting, these violent criminals or just hardworking migrants?
የዛሬ እንግዳችን አቶ አምሳሉ በአሁኑ ወቅት በፕሬዚደንት ትራምፕ administration እጅግ በጣም መነጋገሪያ የሆነውና ብዙዎችን ቀልብ የሳበ፣ ትኩረት የሳበ ስራ አካባቢ ላይ ነው የሚገኘው።
Ethiopian immigrant tells Denver 7 public safety will be his number one priority on council.
Being tough on crime is crucial to protect our neighbors.
ኢትዮጵያውያኖች ብዙ ወረቀት የሌላቸው አሉ። አንተ ደግሞ የምትሰራው እንደዚህ አይነት ሰዎች አካባቢ ላይ deport የማድረጉ ላይ ነው ወይ?
ICE, Immigration Custom Enforcement, ስራው green card የምንለው በተለምዶ የመኖሪያ ፈቃድ እና ሌሎች ሌሎችን ህግጋትን የሚጥሱ ሰዎችን ወደ ሀገራቸው የሚመለስ ተቋም ነው።
ኢትዮጵያና ኤርትራውያን deport ያረካቸው አለ?
Yes፣ በአሁኑ ሰዓት deport የሚደረጉ ሶስት ኢትዮጵያኖች አሉ።
አቶ አምሳሉ፣ ድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። እንኳን ደህና መጣህ።
Thank you so much ኪዲ፣ በድጋሜ ስላገኘሁሽ እጅግ እጅግ ደስ ብሎኛል። Councilman አምሳሉ ካሳው እባላለሁኝ። በኮሎራዶ ግዛት ውስጥ በሶስተኛ ደረጃ በምትገኘው ከተማ በአሮራ at large የ council member ነኝ። Council member ነት ባሻገር የተለያዩ department ኦችን እመራለሁኝ። Housing and Neighborhood Development chairman ነኝ የከተማው። እንዲሁም የ transportation እና ሌሎች ጉዳዮች ምክትል chairman ነኝ። እንዲሁም የ public safety ወይም የፖሊስ የ law enforcement የሚባሉት የእነሱም member እና ምክትል ሰራተኛ ሁኜ በ city ውስጥ አገለግላለሁ ማለት ነው። ከዛ ባሻገር ደግሞ የምሰራው ለ ICE, Immigration Custom Enforcement, lieutenant ሁኜ በ deportation ወይም detention center ውስጥ lieutenant ሁኜ አገለግላለሁ ማለት ነው። እንግዲህ በአጭሩ እኔ ይህን እመስላለሁ ማለት ነው።
በጣም አመሰግናለሁ። እጅግ በጣም ያስገርማል። ከዚህ በፊትም ስንገናኝ ያልኩት ነው። ወጣት ልጆች በስደት በተለያየ ምክንያት ወደ ካናዳ፣ ወደ አሜሪካ፣ ወደ አውሮፓ ሲመጡ ራሳችንን limit የማድረግ ነገር አለ። እዚህ ቦታ ላይ ልክ ለሌሎች በተለይ ደግሞ ለነጮች የተፈቀደ የሚመስል አይነት ሁኔታ አለ። በሱ ዙሪያም እንገናኛለን ብለን ያው እንግዲህ ያለህን የስራ ኃላፊነት ዝርዝር በመስማት መረዳት እንችላለን። በጣም busy ነህ፣ አይመቻችም ብዙ ነገር፣ ግን አመቻችተን በዛ ዙሪያ ፕሮግራም ብንሰራ መልካም ነው ብዬ አምናለሁኝ። ዛሬ ግን ከስራዎችህ አንዱ ትኩረት አድርገን እንደ ከዚህ ቀደሙ ወቅታዊም ነው እና የተገናኘነው lieutenant በሆነህ በምታገለግልበት የ ICE አካባቢ ላይ ነው እና እሱ ላይ ነው ትኩረት የምናደርገው። በባለፈው ስንነጋገር እዚህ ግርግሩ ላይ እንደምናየው አይደለም፣ መሬት ላይ ያለው ነገር ግን ሌላ ነው ብለህን ነበር። ነገር ግን አሁን እኛ ሚዲያው ላይ ተባብሶ የቀጠለ ይመስላል ያለው ሁኔታ። እስቲ እሱን እንደው በትንሹ እንመልከትና ወደ ጥያቄዎች ይገባለሁ። እንዴት እየሆናችሁ ነው እናንተስ? አንዳንድ ጊዜ ከአንድ side ብቻ የሚመስል ዜና እንሰማለን እና ከእናንተም side ደግሞ ያለውን ነገር በተለይ ደግሞ እንደዚህ በራሳችን ቋንቋ የመስማቱ እድል ጠባብ ነው እና እንዴት ነው ስራው? እንዴት እየሄደ ነው?
እንግዲህ ያው እኔ ከቢሮ ስወጣ ያው ማሊያ ቀይራለሁኝ፣ ዩኒፎርም ቀይሬ እወጣለሁኝ። ምክንያቱም ያው አሁን ከምትይው tension የተነሳ ሰው አደጋ እንዳያደርስብን ከሚል እንደዚ አይነት ነገር እናደርጋለን። ግን I'm just gonna go to the fact። እዚህ ጋር አንድ አድማጮቼ note እንዲያደርጉልኝ የምፈልገው I'm not just defending፣ defend ለማድረግ አይደለም የምመጣው፣ just እውነቱን ተናግሬ then you can just take it or not፣ አድማጩ የራሱን እንትን መውሰድ ይችላል። ግን እኔ እንደ እዛ ውስጥ እንደሚሰራ አንድ የ lieutenant የ ICE ሰራተኛ ያለውን fact መናገር ነው እና በሌላ ነገር እንዳይታይ የእኛ community ይህንን understand እንዲያደርግ ፈልጋለሁ። የእኛ community በጣም በታታሪነቱ፣ በሰራተኝነቱ፣ በየትኛውም ብትዩ እንትን የሚያደርግ ከዛ ውስጥ ከኛ community ውስጥ መጥፎ የለም ማለት አይደለም። ትንሽ አለ፣ ግን that doesn't የእኛን community ይወክላል ማለት አይደለም። ይህንን ካልኩኝ ይልቅ everyday ከዚህ ከ criminal ከሚታሰሩ ሰዎች ጋር እንትን በማድረግበት ሰዓት የማየው ህጻናትን የሚደፍሩ፣ kidnap የሚያደርጉ፣ gangster group ፈጥረው ወንጀል የሚሰሩ፣ fraud፣ fake ID ዎች፣ fake document ኦች የሚሰሩ፣ in fact I'll show you፣ እኔ እጅ እንኳ ወደ 30 fake ID ዎች አሉ። ይህንን ነው እኔ የማየው። በዚህ ውስጥ እኛ ኢትዮጵያኖችን ይነካናል ወይ? Of course የተወሰነ የሚነካን ነገር አለ። የማይነካን ግን እኛ ታታሪነታችን፣ ስራ ላይ ካተኮርን፣ ምን ካደረግን ምንም የሚነካን ነገር የለም። ምን እንኳን legal ሆነ legal እንኳን መጠን እና asylum process ገብተን እንትን እያደረግን ያለን ሰዎች as long as we never ይሄ ከምንም አይነት including drinking and driving, including መጋጨት፣ መደባደብ፣ ይሄ ያለፈበት ኢትዮጵያ መንገድ ላይ ቆሞ ወይ ጠጥቶ እንደዚህ አይነት ነገር ካለ እንግዲህ ያው ሰካራም የሚባለው ነገር እሱ ወንጀል ነው፣ እዚህ ወንጀል ነው እና ያም ቢሆን ይታሰራል። ስለዚህ በጣም highly advise በተለይ immigration process ላይ ያላችሁ ሰዎች ባትነዱስ ቢቀርባችሁ ብዬ ነው እንትን የማደርገው። ምክንያቱም process ላይ ናችሁ፣ ፈርመናል። አንድ ስህተት ብሰራ automatically deny ይደረጋለሁ የሚል ፊርማ ፈርመን ነው asylum የምንጠይቀው ማለት ነው። Asylum ማለት ሌላው community because of በኛ መጠን ሌላው community bother ወይም መረበሽ የለበትም። አሜሪካ the wise people፣ በጣም ጥሩ people ነው። በጣም ደስ የሚል ማህበረሰብ ነው። ስለዚህ ችግሮቻችን understand የሚያደርጉ ነው። በጣም በታታሪነትን ግን ከዛ ወጠን ወንጀል ውስጥ የምንሳተፍ ከሆነ፣ ጠጥተን የምንነዳ ከሆነ፣ የምንደባደብ ከሆነ፣ ሴቶችን እንትን የምናደርግ ከሆነ፣ እኔ እሱንን defend የሚያደርግ community ካለኝ I really የእኛ community ነው ማለት ይከብደኛል። Lawlessness ይመጣል ማለት ነው እና እኛ የምንታወቀው በዛ ነው እና immigration case ያላቸው ሰዎች አሁን በሚደረገው mass አፈሳ፣ በሚደረገው የተለያዩ እንትን መደናገጥ መቻል ያለብን። ICE የሚፈልገው no matter what process ላይ እንድትሆን ብቻ ነው። If you are in process፣ asylum ጠይቀሽ process ላይ ከሆንሽ በጣም በአሁኑ ሰዓት በፍጥነት process እየተደረገ ነው። ከዚህ በፊት በባይደን administration በነበረበት ሰዓት 5 ዓመት ቀጠሮ የሚሰጥበት ሁኔታ ነበር። There የስራ ፈቃድ ለማግኘት ብዙ ጊዜ ይፈጅ ነበር። አሁን በጣም ሰሞኑን ያየሁት በ22 ቀን ውስጥ የስራ ፈቃድ ያገኘ ሰው አለ፣ ኢትዮጵያዊ ማለት ነው። እንደዛም ሆኖ ደግሞ በአጋጣሚ ደግሞ last week ኢትዮጵያዊ ሆኖ asylum ጠይቀው በተወሰነ ኢሚግሬሽን ያወጣውን ሕግ የጣሰ ደግሞ ይታሰራል። ስለዚህ vice versa እኛ as long as በትክክለኛው ሂደት እስከሄድን ድረስ ምንም የሚያስፈራ ነገር የለም። Saying this not for ለምንም የሚያረጋጋ አይደለም፣ ግን fact ኡ ነው። ወንጀል ከሰራን ትታሰራላችሁ፣ ወንጀል ካልሰራችሁ ደግሞ ሰላም ናችሁ ማለት ነው። እና ይሄ ማህበረሰብ ነው እንግዲህ እኔ ልጆች አሉኝ፣ ጎረቤቶች ልጆች አሏቸው። እያንዳንዱ ቤተሰብ ከኢትዮጵያ የመጠን ህይወታችን ማስተካከልና ማሳደግ ነው የምንፈልገው። ስለዚህ ያ እንትን distract እንዲሆን አንፈልግም በ criminal እንትን። ስለዚህ ያንን ነገር እንግዲህ የ local police የማይሰራ ከሆነ federal agent ከሰራ I think በመልካም ነገር መታየት አለበት የሚለውን ነገር ማሳሰብ ፈልጋለሁ።
መልካም። ያው እንዳልኩት ብዙ ጥያቄዎችን የምናነሳ ይሆናል። አብዛኞቹ ከእኛም community የመጡ ጥያቄዎችም ናቸው።
ብዬ ነው እማምነው። ሊነሱ የሚችሉ ጥያቄዎች ናቸው። ከዛ በፊት ግን አንድ ነገር ማንሳት ፈልጋለሁኝ። አሁን ያለህበትን በባለፈው ዝግጅት እንደተመለከትነው ትልቅ የሚዲያ ሽፋን ያገኘበት ኢትዮጵያዊው ስደተኛ ተመራጩ እያሉ በስፋት በተለይ highlight ማድረግ የፈለጉ ይመስላሉ ከኢትዮጵያ የመጣ መሆንህን በተደጋጋሚ ያንን እያነሱ መስማቱም ደስ ይላል።
Aurora City Council is choosing Amsalu Kassa to fill a vacant at-large seat. He succeeded to pass in a 6-4 vote last night. Kassa, an Ethiopian refugee who arrived in Aurora in 2007.
Ethiopian immigrant tells Denver 7 public safety will be his number one priority on council.
Being tough on crime is crucial to protect our neighbors.
አሁንስ እንዴት ነው? እንደምናውቀው የምርጫ ወቅት ገደብ አለው። ምርጫ በህዝብ ሰርቶልናል ሲል የሚቀጥልበት፣ አይ ቅር አለን ሲል የሚወርድበት አይነት ነው እና የአንተስ ያለህበት መቼ ነው ድጋሚ የምርጫው ሁኔታ? ድጋሚ ስለመወዳደር ታስባለህ ወይ? እሱን እስቲ ንገረን ወደ ሌሎቹ ጥያቄ ከመሄዴ በፊት።
እንግዲህ አዎ፣ እኔ ባለፈው የተመረጥኩት ለማሟያ ምርጫ special ምርጫ ነው። እንግዲህ የመጀመሪያው ስደተኛ immigrant community በኮሎራዶ ውስጥ የመጀመሪያውን official public office የያዝኩኝ ሆኜ ታሪክ ሰርተናል አብረን። So ያ የነበረው ጊዜ ለአንድ ዓመት ነው። አሁን ግን full term ወይም የ4 ዓመት ወንበሩን ለመቀጠል November 4 2025 ምርጫ ይኖረኛል በኮሎራዶ፣ November 4 ነው። እና በዚህ ሂደት ውስጥ fundraising እያደረግን ነው፣ campaign እያደረግን ነው፣ door to door knocking እያደረግን ነው፣ ቤት ለቤት እየሄድን ነው። Campaign manager አለኝ፣ ብዙ volunteers አሉ ምናምንና ጥሩ እየሄደልን ነው። በኮሎራዶ ባለው ማህበረሰብ ውስጥም ጥሩ ተቀባይነት ያገኘሁኝ ነው። However ግን ቅድም እንዳልሽው የሚለካው በድምፅ ነው ማለት ነው እና ድምፅ በ November ነው። ስለዚህ የእኛ ኢትዮጵያውያን በቁጥራችን ትልቅ ነን። በ immigrant ደረጃ ሁለተኛ ደረጃ ነን ከ Hispanic ቀጥለን ብለን ብዙ ጊዜ እናወራለን። So ያ የሚፈተንበት ሰዓት ላይ ምክንያቱም just ኢትዮጵያዊ ብቻ vote ካደረገ አሸናፊ ይሆናለሁ ማለት ነው። ምክንያቱም we next to Hispanic community እና እሱንን ለማድረግ ኢትዮጵያኖች በዚህ አጋጣሚ really አንዳንድ በጣም በርካታ ጉዳዮች ይመጣሉ ወደ ቢሮዬ። በጣም ብዙ ነገሮችን እየሰራሁኝ ነው ምናምን፣ ግን የእኔ ስራ ይህንን community ለመደገፍ መቀጠል መቻል አለበት። ያንን ለማድረግ ደግሞ መመረጥ መቻል አለብኝ። እኔ ካልተመረጥኩኝ እንግዲህ የጀመርኩትን including even though I'm not just for the Ethiopian community፣ ለሁሉም ቢሆንም ግን more my community በጣም ከማገኛቸው everyday የምሰማቸው እና በተለይ በ business community በተለያዩ personal ችግሮች ምናምን በጣም ደስ እያለኝ ነው የምረዳው፣ በጣም ደስ እያለኝ ነው እንትን የማደርገው፣ ግን በአጭር ጊዜ የሚፈታ ነገር አይደለም። አንዳንዶቹ ህግ ያስፈልጋቸዋል። ህግ ለማውጣት የተለያዩ እንቅስቃሴዎችን እየሰራሁ ያለሁበት ሁኔታ ነው ያለው እና my term is very limited በአሁኑ ሰዓት ማለት ነው። ስለዚህ ያ በመሆኑ ኢትዮጵያኖች ወጥተው መምረጥ አለባቸው። November just እንመርጣለን ብቻ ሳይሆን ቀድሞ መመዝገብ መቻል አለበት። ትልቁ የኔ ስጋት ኢትዮጵያኖች ያው ትንሽ ችላ እንላለን። ችግር ሲደርስብን ብቻ ነው የምንሰባሰበው እና እንዲያውም አንዳንዴ ያው scanning code ሁሉ አዘጋጅቼ ተመዝግባችኋል ወይ የማለት እንትን ሁሉ ጀምሬያለሁ። ምክንያቱም የእኛን ሰው፣ የሀገርሽን ሰው፣ የራስሽን ቋንቋ፣ የራስሽን መልክ፣ የራስሽን ባህሪ everything በ office በ government office ውስጥ ሆነሽ ህግ በሚያወጣ አካል ውስጥ ተቀምጠሽ ስታዩ በጣም በጣም እጅግ ክብር ነው ለራሳችን፣ ለ community ያችን፣ ለሀገራችን፣ ለታሪካችን ማለት እና ምንም ሆነ ምን እኛ የምንሰራው የፖለቲካ ልዩነት ሳይኖረን የፈለገው ቢሆን እኔ ማለት አንቺ ነኝ፣ አንቺ ማለት እኔ ነኝ፣ ሌላውም እንደዛ ነው እና በተቻለ መጠን really ይህንን ምርጫ ታሪካዊ ማድረግ አለብን። ምክንያቱም እኔ አሁን በሩን የከፈትኩት እንግዲህ ባለፈውም ብያለሁ፣ እኔ በ accent ከገባሁኝ የእኔ ልጆችና ልጆቻችን ግን ነገ ለመወዳደር ቢፈልጉ አዎ ሁሉን ነገር guide አደርጋቸዋለሁ ማለት ነው። It's about networking, it's all about እንትን ማለት ነው እና thank God የአሜሪካን ሕዝብ ድጋፍ አለኝ። ስለዚህ ያንን ነገር ወደኛው ወደ ሌላው ወደ እዚህ ወደ second generation እንትን ለማድረግ በጣም ጠቀሜታነት አለው። እና እነዚህ ደግሞ ሰዎች እስከ White House መሄድ የሚችሉ ልጆቻችን ብዙ ሰዎች contact አድርገውኛል። Internship program እንዲያገኙ አድርጌያለሁኝ። ወጣቶች፣ የኛ ወጣቶች campaign ላይ እንሳተፍ የሚሉ በጣም በጣም ደስ የሚሉ ወጣቶች እንትን አሉ። ያንን ግን ለመቀጠል እውነት ለመናገር የእነሱንም ራዕይ ለማየት እና እኛ ብቻ ቅድም እንዳልሽ በስደት ሁለት ሶስት ስራ በመስራት ብቻ ሳይሆን መታወቅ ያለብን፣ you know what, we can be the lawmaker, we can make a decision, life ኣችን affect የሚያደርገውን እንትን እኛም ራሳችን እንትን ማድረግ አለብን ብዬ ስለማስብ really important our community register በ state ኮሎራዶ state Secretary of State በኮሎራዶ ባለው በጣም less than 2 minutes name፣ ስም እና last four social security ነው የሚጠይቀው። እና እሱን በማድረግ mail ኡ ቀድሞ እንዲመጣለት ጠቀሜታነት አለው። እና that is very important ለእኔም ለ community ያችንም። ይህንን የሚከታተል ሰው www.amsaluaurora.com ላይ ቢገባ registration አለ የ government ኡ፣ እዛ ላይ ገብቶ register ማድረግ መቻል አለበት። ያንን ካደረገ እኔን ሳይሆን ራሱን ልጁን ጠቀመ ማለት ነው። እና really important our community to come out and register for November election ማለት ነው። እና እሱንን ብናደርግ በጣም ጥሩ ነው ብዬ ነው ማለት ነው።
Yeah፣ ለምርጫው ማን ነው መምረጥ የሚችለው የሚለውን ብትነግረን እና እንደገና scan ማድረግ የሚቻለውን screen ላይ ማድረግ የምንችል ከሆነ እና የሚያቀልላቸው ከሆነም መልካም ነው።
በጣም ጥሩ። መምረጥ የሚችሉት ያው ዜጋ የሆኑ በኮሎራዶ አሮራ ከተማ የሚኖሩ ፖስታ ይላክላቸዋል። ቀጥታ ምርጫው በሚደርስበት ሰዓት absolutely ይላክላቸዋል። በዛ በተላከላቸው እንትን መምረጥ ነው። Scan ማድረግ እዚህ ጋር ሰው በቀላሉ scan አድርጎ መመዝገብ ይችላል። Within less than 2 minutes በጣም ቀላል ነው ለማለት ነው።
መልካም። እንግዲህ ተመልካቾቻችን፣ በተለይ ደግሞ በአውሮራ አካባቢ ያላችሁ ኢትዮጵያውያኖችና ሌሎችንም አማርኛ ተናጋሪ አሁን ይህንን የምናወራውን የምታዳምጡ ሌላም ዜጋ ልትሆኑ ትችላላችሁ። ሁሉንም በተለይ ደግሞ ኤርትራውያን ኢትዮጵያውያንን ጨምሮ ወደኋላ ሳንል በስነ ስርዓት ጊዜ ሰጥተን መምረጥ አለብን። መምረጥ እጅግ በጣም እዚህ ሀገር ወሳኝነት ያለው ነገር ነው ለማለት ፈልጋለሁ። ወደ ዝግጅታችን እንመለስና ሰፋ አድርገህ ነግረህናል የእናንተን side። በተደጋጋሚ ICE ወይም ደግሞ የትራምፕ administration በ immigration ዙሪያ የሚያተኩረው ወንጀለኞች ላይ ነው። ማህበረሰቡን እንዳይኖሩ በሰላም የሚረብሹ፣ ቢዝነስ ሰርቶ በሰላም የለፋበትን የስደተኛውን ንብረት በጉልበት እየገቡ የሚበጠብጡ፣ ዕቃ አንስተው የሚወጡ እንደዚህ አይነት ሰዎችን target ን ያደረግነው ብለህ በተደጋጋሚ ነግረህናል። እንዲሁም የትራምፕ administration ብዙ ጊዜ Voice በሚመስሉ አይነት ሚዲያዎችም ይህንን ነው በተደጋጋሚም የሚናገሩት። በተቃራኒው ደግሞ በሰፊው የሚሰማው እጅግ በጣም የሚረብሽ ነው። እሱ ላይ
Trump's immigration dragnet won't just be limited to criminals and gangsters.
The Trump administration of unlawfully arresting people at immigration courthouses with the intent to quickly deport them.
Basically, an instruction from the immigration judges.
አንዳንድ ጥያቄዎች ይኖረናል። መቼም ማንም ጤነኛ ጭንቅላት ያለው ሰው እንደዚህ አይነት ሰዎች ተያዙ ብሎ ግርግር ያስነሳል ወይም ተቃውሞ ያስነሳል ብለን አናምንም። ይሄ መቼም የታወቀና ግልጽ ነው። ነገር ግን ውጤቱን ያየነው አሁን ከ training ማነስ ነው ወይ? Trainings በደንብ ይሰጣል ወይ ለእያንዳንዱ ICE ሰራተኛ? ለምን ከተቃራኒው ለምሳሌ daycare ልጅ አለኝ እባካችሁን asylum ጠይቄያለሁ እያለች እናትን እጇን ወደኋላ አስሮ መውሰድ፣ ሆስፒታል ድረስ በመግባት ዶክተሮችና ነርሶች አትይዘውም በማለት
Let him go.
እንደዚህ በሰው ሰውኛ ራሱ ስደተኛ ሁላችንም ስደተኞች ነን፣ ከሌላ ሀገር የመጣን በሙሉ እኛን personally emotional የሚያደርጉ አይነት ነገሮችን እንመለከታለን። እና ለዚህስ ምን ምላሽ አለ? ስራው ላይ እንዳለ ሰው ምን አይነት ምላሽ አለ?
በጣም በጣም ጥሩ ነጥብ ነው። እንግዲህ ማንም የሰውኛ ዘይቤ ያለው ባህሪ ያለው ሰው እንደዛ አይነት ነገር ማየት ያው ይሰቀጥጣል። ምንም ምንም ጥያቄ የለውም። እና ቅድም እንዳልኩሽ defend ለማድረግ ወይም perfect ነው ለማለትም አይደለም። በእያንዳንዱ ዘመቻ ላይ raid ላይ ችግሮች ይኖራሉ።
ብዬ ገምታለሁኝ። ምክንያቱም ሁሉም የፌዴራል ሰራተኛ እኛ በምናስቀምጠው ወይም መንግስት ባስቀመጠው ደረጃ ይሰራል ማለት ከባድ ነው። የትኛውም እንትን ቢሆን ማለት ነው። Always bad apple ሊኖር ይችላል። ግን ያንን specific case እንትን ከማድረግ ይልቅ ጀነራል የሆነውን ነገር ባስቀምጠው ያ ቦታ እኛ ጋር happen ስላላደረገ ማለት ነው። እኛ ጋር happen ያደረገው ግን መናገር ፈልጋለሁ። Let me tell you some case. ለረጅም ጊዜ አንድ እዚህ አካባቢ ያለች ሴት ቤተክርስቲያን ውስጥ ተደብቃ ስትኖር፣ ቤተክርስቲያን ውስጥ መኖሪያ ልክ ኤምባሲ ውስጥ አንድ ሰው ወይም ይሄ የጋዜጠኛው የስዊድን ጋዜጠኛ ለረጅም ጊዜ እንግሊዝ ውስጥ እንደተቀመጠው እዚህ ለረጅም ጊዜ ቤተክርስቲያን ተቀምጣ የነበረች migrant ነበረች። ሜክሲካዊ ወንጀል ፈጽማለች እዚህ በፊት። እናም ICE ወይ pardon ቢደረግ ምናልባት እሱ አንድ ሌላ case ነው። በወቅቱ የሰው ልጅ ይሳሳታል፣ ከስህተቱ ይማራል። እድል መስጠት ጥሩ ነው ብዬ አምናለሁ ሁሌም second chance። However ግን እሷ በሰራችው ወንጀል ታስራ ምናምን ብላ ያንን time serve አድርጋ ነገር ግን ICE deport ሊያደርጋት ሲል ቤተክርስቲያን ውስጥ ተጠልላ ቤተክርስቲያን ለረጅም ጊዜ መነጋገሪያ የሆነ case ነው። ግን በአጋጣሚ ልጅቱ ከዛ ወጣ ወደ ሜክሲኮ ሄዳ ከሜክሲኮ እንደገና ተመልሳ መጣ ቤቷ ላይ ከነ ልጆቿ ተያዘች ማለት ነው። አሁን እኔ ጋ ነች ያለችው ማለት ነው። So ምንድን ነው ልጆቿ ማለት really feel bad when ልጆች involve ሲያደርጉ ማለት ነው። ስራ ቦታ visit አለን። መጠው visit ሲያደርጉ usually አንድ ሰዓት ጊዜ እንሰጣቸዋለን እና I feel the pain የህፃኖችን እንትን ማለት ነው። ምክንያቱም እነሱ ባልሰሩት ወላጆቻቸው በሰሩት ወንጀል pain ኑ እነዛ ሰዓቱን cut ስታደርግባቸው ህፃናት ሲያለቅሱ ምን ሲያደርጉ የሚሰማሽ ስሜት አለ። እና አንዳንዴ እንደውም officer give him extra hours or extra 30 minutes። ምክንያቱም እኔ ልጆችን ነው እንጂ የማየው criminal የሰራውን አባቶቻቸውን ወይ እናታቸውን አይደለም የማየው። But unfortunately when you do ልክ እኔ lawmaker ውስጥ ሰርቼ ገብቼ በምሰራበት ሰዓት tough የሆነ decision የምትወስኝ ውሳኔ አለ። በጣም tough የሆነ decision። So በዛ ICE officer ቦታ ላይ ቢሆን፣ ልጁን እንትን ባደረገው ቦታ ላይ ቢሆን he just doing የሚሰራውን ስራ ነው። ሴትየዋ ልጁን አይደለም እንትን እያሰበ የሚሰራው ማለት ነው። ሴትየዋ whatever background ያላት እንትን ነው focus ያደርገው። እና yes, when you see it, it don't look good in the media. It don't look good. But you always got to see the background ማለት ነው። አንድ ሌላ case ልንገርሽ፣ just አሁን ላይ ያለ ማለት የኮሎምቢያ citizen 16 ዓመት የሆነ ልጅ እዚህ health worker ሰራተኛ ነች። ገና 24 ዓመቷ ወጣት እና reckless drive 16 ዓመቱ ነው አድርጎ ህይወቷን እዚሁ እኔ የምኖርበት ከተማ ነው just 2 months ago ይሄ የሆነው ማለት ነው። እና he's illegal፣ ገና 16 ዓመቱ ነው ወጣት። እችም የሞተችው ደግሞ ገና 24 ዓመቷ ነው የሞተችው ማለት ነው። He was very speeding እንትናን እሷን እንደ ሲያረጋት ማለት ነው። እና አሁን በእኛ ቦታ በየትኛውም ዳኞች ላይ ቢሆን ለምሳሌ የሞት ፍርድ ሲወስኑ ወይም እድሜ ልክ ሲወስኑ always there's always behind family የሚጎዳ ነገር አለ። I wish that family, I wish that person ያ ሰው ይሄ እንደሚከሰት አውቆ በሌላው family ላይ አሁን እኛ የምናወራው በዚህ እነዚህ ሰዎች ነው። ጉዳት የደረሰባቸው family እንረሳቸዋለን ወይም victim የምንለውን እንረሳዋለን። ይቺ ልጅ ገና ወጣት ነች። Health worker በ24 ዓመቷ ህይወቷ ተቀጠፈ። This guy doesn't have driving license. He's not here illegally. He's not, but he just በ speed ነው reckless accident happen ያደርጋል አይደለም? So who's gonna be responsible ለዛች ቤተሰብ፣ ለካትሊን ቤተሰብ፣ ወላጆቿ፣ ቤተሰቦቿ ምን አይነት feeling ነው የሚኖረው የሚለው። እና ብዙ ጊዜ we don't see that part, the victim family. So cause የሆነው በዛ ነው። So ICE is interfering በዚህ ሁኔታ ላይ። አሁን imagine 16 ዓመት ነው ጉዳት ያደረሰው። He's young too. ሚዲያ ላይ ስታዩ don't look good። በጣም በጣም እንትን ነው። ግን what if that was your sister? Yes, I get it, but more responsibility, law abiding citizen ያስፈልገናል። I remember ረጅም ጊዜ በፊት ልጆቼ የ6 ዓመትና የ5 ዓመት ልጅ ሆነው birthday አክብረን ስንመጣ same accident, somebody ከኋላ መጥቶ መኪናዬን ድምጥማጥ አደረገ። ልጆቹ ከኋላ፣ እግዚአብሔር በጣም ትልቅ ስለሆነ ልጆቹ ተረፉ። So ልጁ በጣም ጠጥቶ he doesn't have insurance, he doesn't have driving license, ታስሮ ተፈቶ ነበረ። አሁን data ውን ሳየው that guy is deported. So imagine እኔ ኢንሹራንስ ስላለኝ መኪናዬን አሰራው፣ እግዚአብሔር ስላለኝ ልጆቼን አተረፍኩኝ። እግዚአብሔር እና አይደለም። Imagine so እነዚህ ይህን አይነት ነገር ቢከሰት፣ በእኛ family ላይ ቢከሰት your response is gonna be tough. I mean, it's hard. So I get it. በዛ ቦታ ላይ ሆነሽ ስታዩ በጣም በጣም ከባድ ነው እውነት ለመናገር በጣም። ምክንያቱም የሰው ልጅ ሆነሽ pain አለ። ልጆች በጣም የዋሆች ናቸው። They don't know nothing about ምን እየተካሄደ እንደሆነ። ስለዚህ እነዚህ ልጆች እኛ በሰራነው ወንጀል ምክንያት፣ ሌላም እኮ አለ። I can tell you a lot of case በዚህ አካባቢ የተወሰነ በ fraud የሰሩ ልጆች ነው እነሱ በመንግስት ሲፈለጉ ለመንግስት ልጆች ይሰጣሉ። ልጆች ሳይሆን እኛ በሰራነው ወንጀል። እና አንዳንዴ በጣም በጣም ከባድ decision ነው። At the end of ስታዩ always ህግን ካላስከበርሽ በስተቀር ነገ ከነገ ወዲያ የእኛንም በር የሚያንኳኳ፣ የእኛንም ቤት የሚያንኳኳ ነው። I really strongly believe community ው ጥሩ ነገር በመስራት ላይ ያተኮረ ስራ እንትን ቢደረግ ጥሩ ነው ብዬ አስባለሁ። እና yes, when you look at in the media አስቸጋሪ ነው። Always ደግሞ የሰማየው as a law enforcement እንትን victim የሆነውን family ደግሞ ሳየው የነሱ ደግሞ everyday እኛ ጋር ደውለው ሲያለቅሱ ስታዩ because you're not gonna bring that person back. You love one 24 ዓመት ገና ብዙ እንትን ያላት ልጅ ነች። So አሁን ይሄ 16 ዓመት ያለው ልጅ all he can do is ነው 16 ነው ገና even he's not stand ለማድረግ አይችልም። በ border የመጣ ነው፣ እሱም ኮሎምቢያ ነው። ምንድን ነው የምታደርጊው በዚህ ሰዓት? So the media will pick this news. Definitely it will. ግን ቤተሰቦቹን፣ የ family ቤተሰቦችን፣ አባቷ፣ እናቷ፣ ወንድሟን፣ እህቷን ምን አይነት pain እንዳላቸው ግን አናውቀውም። እና it is a tough position, but at the end of the day I really believe ጥሩ ነገር ሰው ወደዚህ ሀገር ሲመጣ ወንጀል ለመስራት ሳይሆን ራሴን እለውጣለሁ ብሎ mind አድርጎ ቢመጣና ጥንቃቄ ቢደረግ፣ accident is accident, for example, right? But እንደዛ አይነት ነገር ሲሆን መልካም ነገር ለዚች ሀገር ወደ አሜሪካ ስንመጣ ያለንን ጥሩ culture፣ ያለንን ጥሩ ነገር contribute ብናደርግ ወደ community ው ብናደርግ ብዬ ነው የማስበው። ምክንያቱም እኛ I don't wanna በመጥፎ immigrant community መጥፎ ነው የሚል ስያሜ እኮ የሚሰጠው በዚህ ምክንያት እኮ ነው። Shooting ሲኖር ወንጀል ቅድም እንዳልኩሽ ነው። የእኛ community member የሆነ ትናንትና ደውሎ ምን ላድርግ አለኝ። I feel bad። ደግሞ ይህን የፈጸመው illegal ነው። ምክንያቱም ገና ድርጊቱ ከመካሄዱ በፊት store ኡ ገብቶ ሲያናግረው እንግሊዘኛ አይችልም፣ በ Spanish ነው የሚያወራው። እና this guy, he looks like a Venezuelan guy። እና በቃ ስላልተግባቡ እቃውን ሰባበረ፣ then እንትኑን ሰረቀ ማለት ነው። እና እንደዚህ አይነት ነገር ነው የምናየው። Pain እዚህ ለተወለዱት ብቻ አይደለም፣ ለ immigrant community ው ለራሱ ለ immigrant community። እና it's tough position. I always see what happened ከዛ በኋላ ከጀርባ ያለውን ምንድን ነው የሚለውን ነው ሁሉ ጊዜ ማየት የሚፈልገው። I hate to see that, but at the same time I hate to remember the victim family too.
መልካም፣ እንግዲህ ወንጀለኛ ስንል ወንጀለኞች ወይም መጥፎ ሰዎች ዘር የላቸውም። መጥፎ ሰዎች ሃይማኖት የላቸውም። ከሁሉም አቅጣጫ ነው የሚመጣው። አሁን ግን በተደጋጋሚ ስንሰማው immigrant ኡን ብቻ ኃላፊነት የመስጠት ነገር እያየን ነው። ማንክደው ነገር ነው በየሁኔታው። ለምሳሌ ወረቀት ያላቸውን ሰዎች ወረቀታቸውን ሁሉ ከታሰሩ በኋላ እያሳዩ ወረቀት እንዳላቸው ተጣርቶ እየተለቀቁ ነው። ያ የሚያሳየን ደግሞ ዝም ብሎ አግበስብሶ የመያዝም ሁኔታ እንዳለ ያሳያል። ለምን የትራምፕ administration ትልቅ በጀት እንደለቀቀላችሁም ሰምተናል። ያ ማለት ምን ያህል ከሌላው በተለየ፣ እንደውም ከጠበቃ ሳምን ጋራም interview ነበረን። ትራምፕ ኢኮኖሚውን በመጀመሪያ ደረጃ እቀይራለው በማለቱ ነው የተመረጠው። ነገር ግን አሁን የምንመለከተው ነገር በብዛት ትኩረት አድርጎ የሚሰራው ኢሚግሬሽን ጉዳይ ላይ ይመስላል። ብዙ ሰው deport እንዲደረግ ጫና የመፍጠር ሁኔታ እንዳለ የሚያሳይ ነገር አለ ከምንሰማው። ያ ጫና ደግሞ ሰራተኞቹ ላይ ሌላ ጫና ይፈጥራል። ብዙ ሰው ይዘናል የማለት። ከሌላው በተለየ ደግሞ አሁን የኦባማን administration data ስንመለከት ምንም በግማሽ ሁኔታ deport እየተደረገ አይደለም እና የሆነ ፕሬዚደንቱን please ለማድረግ የሚሰራ አካሄድ ያለ ይመስላል በሚዲያው ላይ ስንመለከት። እና ለዛስ ምን አይነት ምላሽ አለ?
Well, budget wise, One Big Beautiful Bill የሚባለው ያለፈው not only ለዚህም ብቻ ሳይሆን ያው ለ middle class ም of course እኛም ኮሎራዶ ውስጥ we're actually opening a new one too ተጨማሪ ማለት ነው። ይሄ የሆነው just አሁን ካለው population አኳያ ነው እንትን ያደረገው ማለት ነው። እና ብዙ የ ICE agent ኦች የፌዴራል any not only ICE ብቻ አይደለም by the way, lot of different drug agent ኦች አሉ፣ የተለያዩ agent ኦች አሉ እና እነሱ ሁሉ የሚሳተፉበት ከባድ የሆነ እንቅስቃሴ ነው ያለው። እና ከዛ ረገድ yes በጀት እሱ ሳይሆን ያው ኮንግረስ እና ሴኔት ያሳለፈው bill ነው። ያ bill ለዛም ብቻ ሳይሆን tip ላይ እና overtime ሰዎች ሲሰሩ የሚቆረጠው የፌዴራል ገንዘብ እሱም እንዲቆም የተደረገበት bill ነው እና ሁሉንም ያካተተ bill ለእኛ መስሪያ ቤት ተጨምሮ እንትን አድርጓል ማለት ነው። ቅድም ያልሽው ግን አንድ ትክክለኛ ነገር አለ። በ mass arrest ውስጥ ችግሮች ይፈጠራሉ። እንኳን እሱም አይደለም citizen የሆኑትም ሊታሰሩ ይችላሉ። ምክንያቱም mass ውስጥ አሁን ለምሳሌ let me tell you this example፣ አንድ ኮሎራዶ ስፕሪንግ ላይ አንድ basement ውስጥ ፓርቲ የሚደረግ ወደ 200 የሚያክል drug ሴቶች የሚሸጡበት፣ የተለያዩ sex slave የሚደረግበት፣ drug የሚጨስበት ምናምን ላይ ተሳትፈን ነበረ እና በዛ ሂደት ላይ active የሆነ US military was actually security guard። በዛ እንትን ላይ active የሆነ የ US citizen ያውም active military የሆነ አብሮ ታስሮ we take him to marshal። ግን ምንድን ነው ወደ marshal የተላለፈበት mass arrest በምታደርጊበት ሰዓት ያ ነገር እንትን ይፈጠራል እና same thing ጦርነት ገቢ ንጹሐን ዜጎች ይገደላሉ። ይህንን ለማድረግ right away የማጣራት ስራ ይሰራና እነዛ ሰዎች ይለቀቃሉ። ምንም ማለት በ wrong time በ wrong ሰዓት ላይ wrong ቦታ ላይ ትገኛለሽ። እንደዚህ አይነት ነገር protest ሲደረግ በመሀል ላይ የሚገደል ሰው አለ፣ የሚሞት ሰው አለ፣ የሚቆስል ሰው አለ። Just unfortunate የዓለም ሁኔታ ማለት ነው እና ያ ስህተት የለም ማለት ስለማይቻል ያንን defend ማድረግ አይቻልም። ስህተቱ አለ። However ግን እንዳልኩሽ I'm trying to focus on my community። በዚህ ሂደት ውስጥ የእኛ community ቅድም እንዳልኩሽ በጣም ታታሪና ስራ ላይ የሚያተኩር በመሆኑ ብዙ ጊዜ በእንዲህ አይነት ቦታ ላይ አይገኝም። However ግን ጫና በ ICE officer yes ልክ ነው። አንዳንዴ street agent ኦቻችን ወይም undercover agent ኦቻችን administration ኑ ስራ ይበዛብናል። We have some limit what happen የምንባልበት ነገር አለ። ይሄ ግን ለምንድን ነው መንግስት የፌዴራል መንግስት ይህን ያህል ለምንድን ነው ያላሰራችሁ ወይም deport ያላረጋችሁ በምንባልበት ሰዓት አንደኛ challenge እነዚህ ሰዎች መንግስት data ው አለው፣ ምክንያቱም እኛ ራሳችን የለቀቅናቸው ሰዎች ናቸው እነዚህ criminal እንትኖች። Again, I'm gonna tell you this, we are focusing on the criminal side of the story. እስካሁን ነገር እንትን ለማድረግ በአሁኑ ሰዓት ከ border የሚመጣ ሰው የለንም። በአሁኑ ሰዓት የምናስረው ከዚህ ውስጥ ያለው ነው። በአሁኑ ሰዓት ከሚታሰሩት ደግሞ በጣም የተለያየ ጠጥቶ መንዳት ወንጀል ነው በኢሚግሬሽን። አንዳንዱ ሰው ምንም ላይመስለው ይችላል። መደባደብ ወንጀል ነው በ immigration። Disturb area፣ ጎረቤት ጋር መጣላት ወይም የሆነ ነገር እንትን ነው፣ ክልክል ነው በኢሚግሬሽን እንትን ማለት ነው። ብዙ የማናውቃቸው ህጎች አሉ እና these are ወንጀል ተብለው የተጻፉ ናቸው። So እነዚህ አይነት ነገር ሲሆኑ በጣም ሌላ ትልቅ criminal የሌላቸው ሰዎችም asylum የሆኑ ሰዎች green card ያላቸው ወንጀል ውስጥ ከተፈጸሙ እንትን ያደርጋሉ። ውሸት ወንጀል ነው በዚህ ሀገር እንትን ማለት ነው። ሳይኖረን ቀርቶ ማለት አይደለም። We all know that። ግን በተቻለ መጠን just abide ህጎችን እንትን እናደርግና compared to ከ last administration ብዙዎቹ ሰው ተደብቀዋል። የተደበቁት ነው ይሄኛው መንግስት ምንም ምህረት እንደሌለው ስለሚያውቅ ብዙዎቹ ሰዎች ተደብቀው ያሉበት ሁኔታ ነው ያለው። ግን በሚገርምሽ ሁኔታ አሁን ከዚህ በፊት deport ተብሎ ጃጁ ፈቅዶ የምንልክበት ሀገር ስለሌለ 90 ቀን ቆይተው እንለቃቸዋለን ማለት ነው። ወደ street ኡ እንለቃለን። ምንም አማራጭ የለም ማለት ነው። አሁን እንደዛ የለም። አሁን እነዚህ ሰዎች ከዚህ በፊት deportation ያላቸው ሰዎች ካሉ፣ ማለት with a criminal እንትን ማለት ነው፣ ካሉ ወደዛ ሀገር ይሄዳሉ ወይም ወደ ሶስተኛ ሀገር ይላካሉ ማለት ነው። እና በዚህ ሂደት ውስጥ ጫና አለ የሚቻለውን ያህል። ግን I don't know data፣ የኔን data ልንገርሽ፣ በእኛ ከተማ በአሁን ባለሁበት በ West Region ግን we are very በጣም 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 super busy ነን። Every day deport እናደርጋለን። I can tell you about ወደ 45 ሰው በ daily deport ካላደረግን በሳምንት 3 ቀን 50 50 ሰው እንልካለን deport ካላደረግን። That's a lot of number። በሳምንት 150 ሰው፣ ይህን ምሽ አንድ የ detention ጣቢያ ማለት ነው። Numbers is high። ምክንያቱም I know በባይደን administration እንደዛ፣ I don't know በኦባማ time, I know data was very high. However ግን I think this number is በእኛ አሁን ባለው በዚህ በአዲሱ administration ም number ኡ ወደ ኦባማ የሚጠጋ፣ eventually ወደዛ የሚጠጋ ይመስለኛል ብዬ እንትን አድርጋለሁ። ግን just ግን again and again የእኛ community ከዚህ በፊት ያልኩት ነገር አለ። Do not ምንም ነገር የሚያስፈራ ነገር የለም። I can tell you this 100%። እኔ በእኛ አካባቢ እንኳ አሁን ባለው ሁኔታ እንኳ የታሰሩ ሰዎች community የሚያውቀው፣ እኔንም reach out ያደረጋችሁኝ ሰሞኑን ታውቃላችሁ። I think I only have አንድ ሰው asylum ያለ ሰው ታስሯል። እሱም ያው እኔና እሱ እናውቃለን why ለምን እንደታሰረ ማለት ነው። ወይም ለቤተሰቦቻቸው አናግሬያቸዋለሁ። ከዛ በተረፈ ህጎችን መከተል ብቻ ነው። እኛ የመጣነው ልንሰራ ነው። እኛ ለማጭበርበር አይደለም የመጣነው። እኛ ልጆቻችን ከኛ የተሻለ ስደተኛ ተብሎ እኔ ደስ የሚለኝ እኔን ራሴ እዛ ጋር ሳየው ኢትዮጵያዊው ይሄ council ኡ ምናምን ሲባል ለእኔ ሳይሆን ልጆቻችን ደስ የሚል ነገር ነው የሚኖራቸው አይደለም። ይሄ ወንጀል የገደለው ከምንባል፣ የሰራቂው ከምንባል፣ we know አምሳሉ ካሳው የ city council የመጀመሪያው ምናምን እንባላለን ማለት ነው። So that's a good እንትን figure, that's a good picture። ልጆቻችን ደስ የሚላቸው ማለት ነው። ትምህርት ቤት ሲሄድ ልጄ ስለአንተ ብዙ እንሰማለን ምናምን ደስ ይለኛል። Because ህፃናት የኔን እንትን ሲያዩት ሌላ አይደለም የሚሰማው፣ ሌላ አይደለም የሚሰማው። ይሄ immigrant ሰረቀ፣ immigrant ገደለ፣ immigrant ምናምን የሚለውን ነገር መስማት ከኛ community መስማት በጣም የሚያሳዝነው። ምክንያቱም we not ለዚህ አይደለም እኛ የመጣነው፣ ለተሻለ ህይወት ነው የመጣነው። እና በኢሚግሬሽን እንትን ጫና አለ በመንግስት ደረጃ ይህንን አድርጉ የሚል ነገር አለ ማለት ነው። ግን best እንትን የምነግራችሁ ግን ኢትዮጵያኖች stay away from ህግ ከመጣስ፣ ጠጥተን አንንዳ። መጠጣት ከፈለጋችሁ ቤታችሁ ጠጡ። ምን ችግር አለ? ቤታችሁ ዘግታችሁ ጥሩ መጥቼ እኔም አብሬ እጠጣለሁ ቤት እስከሆነ ድረስ ማለት ነው። Invite me, we can have a good time, right? But ከጠጡ አይንዱ። በተለይ asylum የሆናችሁ ሰዎች፣ እኔም እኮ እንደዛ refugee እኮ ነበር፣ I was in asylum። ስለዚህ this is a good clean ከሆነ background ኣችን we can go all the way down እንትን እና እንደዛ ነው አንቺና እኔ የምናወራው ለ community ያችን ማስተማሪያ ስለሆነ I'm trying to tell the community the fact is ቅድም እንደነገርኳችሁ ነው፣ we're focusing a lot of sex slaves, kidnapping, killing, ganging, frauding. I'm gonna show you that. Okay, ይህንን በየ store ኡ ስንሄድ የምትሰጡኝ የኛ ኢትዮጵያኖች small business owner ኦች የምሰራውን ስራ ያውቃሉ፣ እየሰራውን ያለውን። So that's where we focus እና የእኛ community አሁን ባለው ኢሚግሬሽን እንትን መደናገጥ የለበትም። ቤተክርስቲያን መሄድ ካለብን፣ ትምህርት ቤት መሄድ ካለብን ICE is not focusing። እኛ በጣም busy ነን። ይሄ እነዚህን criminal ኦችን በመያዝ በኩል ማለት ነው። አንዳንዴ criminal ኡን deport ለማድረግ የምንቸገርበት ሁኔታ አለ። ምክንያቱም በፍርድ ቤት እንትን ማለት ነው። እና በዛ ምክንያት በጣም በጣም busy ላይ ስለሆነ ምናልባት ያው ቅድም ያልሽው number ፍርድ ቤቶች ብዙ ጊዜ involve ስለሚያደርጉ deport ላናደርግ እንችላለን ማለት ነው። However ግን due process still there። አንዳንድ ሚዲያ ላይ due process የለም ምናምን ምናምን ይባላል። Due process still there። Looking at ዳኛ ቀጥረናል፣ asylum officer ተቀጥሯል። ምንም የሌለ የለም። እንዲያውም speed is very በጣም like speed ኡ immigration speed በጣም በጣም የፈጠነ ሁኔታ ነው ያለው እና ያ ማለት ተዘናጉ ማለት አይደለም። ስራችሁም በትክክል መስራት መቻል አለባችሁ። ኢሚግሬሽን ቀጠሮ ካላችሁ ቀጠሯችሁን መርሳት የለባችሁም። There's no excuse። በ immigration appointment ላይ መኪና ፈነዳብኝ፣ ጎማ ፈነዳብኝ፣ እንደዚህ ምናምን የሚል ነገር የለም። I can tell you that, okay። የመኪና እንትን ጎማ ወይም እንትን ካለበት Uber ይዞ መሄድ መቻል አለበት check in ለማድረግ ማለት። በተለይ ATD በኤሌክትሮኒክስ እንትን የለቀቅናቸው ሰዎች really your chances to be a good citizen ለመሆን ቀጠሯችሁን አክብራችሁ 30 ደቂቃ ቀድሞ መሄድ means requirement። Release ስናደርግ ATD system ስንገጥምላቸው በየሰዓቱ ሪፖርት፣ በየወሩ ሪፖርት እናደርጋለን የሚለው ሰው ማድረግ ነው። ምንም it's not gonna help you, I mean, it's gonna hurt፣ ምንም hurt የሚያደርጋችሁ ነገር የለም እና ጫናው እንዳለ ሆኖ ኪዱ የ community በጣም እንትን ማድረግ የለበትም። Just do your regular thing።
መልካም። አንዳንድ ሰው ሰላማዊ ሰው ወረቀት ያለው ሰው እንደሰማነው በዜናው የመያዝ ሁኔታ አለና ይሄ ነገር በእኛ community ላይ ቢያጋጥም ምን ማድረግ ይጠበቅባቸዋል? እንዴትስ cooperate ያድርጉ?
መጀመሪያ እንግዲህ let's not hope ያ ነገር ይሆናል ብለን እንትን አላደርግም። ምክንያቱም እኔ እንኳ በተሳተፍኩባቸው እንትኖች green card expire ያደረገ ሰው አሳድስ ብለን የለቀቅነው ሁኔታ አለ። አንዳንዴ hectic የሆነ mass arrest ከሆነ company ዎች ላይ የሆነ I can tell አሁን አንዳንድ company ዎች እርሻ ቦታዎች ወይ የሆነ warehouse ኦች ICE ይሄዳል። ብዙ ጊዜ ታያላችሁ። ለምንድን ነው የሚሄደው? በ fake social security tip ስለምናገኝ በ fake social security ሰው የሌላ የሞተ ሰው ወይ whatever, I'm gonna show you that ID fake በጣም ብዙ ነገር ይሰራል እና ያ ነገር ስለሚደርሰው ነው። ለምሳሌ በዛ ሰዓት ኢትዮጵያን አብሮ ቢኖር example ኢትዮጵያኖች በ warehouse ላይ ስለሚሰሩ ወይ ኤርትራያኖች በዛ አይነት ነገር ስለሚሰሩ ያ ነገር እንትን ከሆነ calm መሆን ብቻ ነው ያለባቸው። ምንም መረጋጋት ብቻ ነው ያለባቸው። ምክንያቱም within, I would say, an hour or two, as soon as fingerprint data ውስጥ አስገብተን ስናደርጋቸው definitely መረጋጋት ብቻ ነው። ምንም እንትን ምክንያቱም once mass arrest በሚደረግበት ሰዓት ከዛ በኋላ ምንድን ነው የሚደረገው? Intel team የ fingerprint system አለን። FBI fingerprint ያደርጋል ማለት ነው። So that's how we know if that person is illegal, if that person is criminal ውስጥ ከገባ ምናምን የሚል ነገር ካለበት ማለት ነው እንጂ በ wrong ቦታ ላይ በአጋጣሚ የተያዘ ሰው እስካሁን የለም። No matter what ግን ከተያዘ የተወሰነ case ግን ይኖራል። ማለት ዝም ብሎ ሳይሆን ያ ሰው ጥቂትም ቢሆን ስህተት ያለበት ሰው ይታሰራል። ጥቂት የቆየም case ሊሆን ይችላል። የሆነ ነገር ያ አለ። ግን ምንም እንትን ያለለው ሰው ንጹህ ሰው green card ኖረው ወይ asylum ላይ ሆነ ምን ሆነ እንደዚ አይነት እስካሁን በኛ ላይ የተከሰተ የለም። የማውቀው የትኛው ህዝብ ውስጥ region ማለት ነው።
Region የተወሰነ ከዚህ በፊት ከሚስቱ ጋር የመደባደብ እንደዚህ ይህ ነው disturbance, neighborhood disturbance እንደዛ የሆነ ነገሮች አሉ። Still again comes እንትን ያው ህጉን መከበር መቻል አለበት እና ከዛ አኳያ ካልሆነ በስተቀር እንደዛ አይነት ነገር የለም። ያ ነገር ከሆነ እንግዲህ ቅድም እንዳለው always perfection የለም። ICE is not perfect, it's not መጥፎ ሰው ይኖራል። ስለዚህ ያ ነገር ከሆነ just መረጋጋትና just give time, I would say a day, more than ከአንድ ቀንም በላይ እንትን አያልፍም። Usually within hours fingerprint እዛው ላይ ስለሆነ pop up የሚያደርገው በዛ ይስተካከላል። ግን እንደዛ ከሆነ መረጋጋትና እዛው ICE agent ንም ማናገር ይችላል። ልክ mass ላይ ሲሆን ግን ማንም መነጋገር ይፈልግ የለም። ሂድ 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 ምናምን የሚባለው አይደለም እንጂ ተረጋግቶ የሚያዳምጥ ነገር የለም። We all do that. Respond ስናደርግ እኛም ስራ ላይ respond ስናደርግ ያገኘነውን ይዘን ነው የምንሄደው። Then once we get time, then እያጣራ እንሄዳለን። So በማጣሪያ ሂደት ላይ ይሄ ነገር ሲፈጠር ማናገር፣ ICE agent በማናገር data ውን ማየት ይችላል። So definitely that person is not gonna be belong to ICE detention.
መልካም፣ አመሰግናለሁ። ከዚህ ቀደም በነበረን ዝግጅት ላይ ሶስት ኢትዮጵያውያኖች በአንተ detention ውስጥ እንደነበሩ ነግረህን ነበረ። ኢትዮጵያና ኤርትራውያን deport ያረካቸው አለ?
Yes፣ በአሁኑ ሰዓት deport የሚደረጉ ሶስት ኢትዮጵያኖች አሉ።
Deport ተደረጉ ወይስ ምን አደረሳችኋቸው ወገኖቻችን?
እንዳልኩሽ ያው ልጆቹ የነበሩበት የ background ለረጅም ጊዜ በእስር ቤት የነበሩ ሰዎች ናቸው። So እነሱን ወደ ሀገራቸው ተመልሰዋል ማለት ነው። ሶማሊያን መልሰናል for the first time, including the Eritrean ጭምር ማለት ነው። When you compare to the data number ስታየው it's just, I will say 0.001% ነው ማለት እችላለሁ። ምክንያቱም እስካሁን እንግዲህ ባለው እንትን ውስጥ say ሶስት ኢትዮጵያኖች፣ ኤርትራ አራት አምስት ሰው ቢላክ እንደው በ region ኑ ብታየው that number is just zero compared to a million criminal background እንትን ማለት ነው። እና I think እነሱ ምንም they knows ከዚህ በፊት deport እንዲደረጉ የተወሰነ ውሳኔ ነው። This just implementing በወቅቱ ያው deport ስለማይደረጉ administration የትኛውም ሀገር አሜሪካ ጋር ጥሩም ግንኙነት ይኖረው መጥፎም ግንኙነት ይኖረው ይህንን የ ICE deportation የማይቀበል ከሆነ automatic they will lose all the visas, including the president. So because of that ወደ ሶስተኛ ሀገር የምንልካለን ማለት ነው። እና they expected ተሳስቀው ነው የሄዱት። Remember that. እና ሂደን እንጀራ እንበላለን ያሉት ሰው ላይ remember.
መልካም፣ እንኳን ሰላም ገቡ። ይህን የሚመለከቱ ከሆነ እንግዲህ ምን ማድረግ ይቻላል? ሌላ የገቡ አሉ በእነሱ ምትክ?
No, so far የለንም። Just እንዳልኩሽ በጣም low የሆነ number አለን። በጣም በፊት በ border የገቡት እነሱ still processing case ኣቸውን ጥሩ positive የሆነ እንትን አግኝተዋል። አንድ ብቻ ሰሞኑን የገባ ነው የሰጠነው ህግ ጣሰ ብለን በእኛ እንግዲህ የተወሰነ ህግ ጥሷል ብለን የያዝነው አንድ ሰው አለ። ከዛ በተረፈ በአሁኑ ሰዓት ያን ያህል አበሻ ወይም ኤርትራውያን ከስድስት የበለጠ ቁጥር የለንም ማለት ነው፣ which is zero ማለት ነው። Even ይሄኛው እንትን ያደረግነው his chances ከስህተቱ የሚማርበት ሁኔታ ይፈጠራል። But absolutely he's fine. It's just, they're okay.
ጥሩ ነው፣ ተመስገን ነው። እንግዲህ እናንተ በምትሰጡት መረጃ የሰራም ይመስላል። ቀላል የሚባል ነገር አይደለም። ሰዎች በተለያየ ሁኔታ በዚህ ሁኔታ ላይ ትኩረት አድርገው ነው በብዙ ቁጥሮች የሚመለከቱት። ምን ማድረግ እንዳለባቸው እንዲህ አይነት ቦታ ውስጥ አለመገኘት መቻላቸው ራሱ በጣም የሚያስደስት ነገር ነው። ኢትዮጵያኖችም ኤርትራያኖችም አሁንም በተለየ ሁኔታ ጊዜው ለየት ያለ ነገር ስለሚጠይቅ አሁንም በተለየ ሁኔታ ጥንቃቄ እናድርግ። ዋናው ይህን ፕሮግራም የምንሰራውም ለዚህ ነው። በዛም ላይ ደግሞ እንደዚህ ዋናው መረጃ ያለበት ቦታ ላይ ወገናችንም ስላለ ነው ይሄን መረጃ ለማስተላለፍ የቻልነውና የውስጥ የሆነ መሬት ላይ ያለውን አሁንም እንዳትረሱ፣ November 4 ምርጫ ስላለ ከወዲሁ ተመዝገቡና ድምፃችሁን ለራሳችን ወገን እንድትሰጡ በማለት በትህትና መጠየቅ እፈልጋለሁ። መልካም፣ እንደው ወደ መጨረሻ ላይ ማለት የምፈልገው በሰፊው አሁን ደግሞ እየተነገረ የመጣው ቅድምም ጠቀስ አድርገኸዋል፣ ወደ ሶስተኛ ሀገር ሱዳንን ጨምሮ deport የማድረግ ነገር እየታየ ነው። አስበኸዋል? በእኛ ወገን እናስበውና ለደቂቃ እንደ ኢትዮጵያዊ እናውራና ስንት መከራ አይተህ ተሰደህ መተህ ራስህ ጎረቤት ሀገር ወስዶ ሲመልስ እንዴት nightmare፣ እውነት ለመናገር እንደ ስደት እንደው ነገሩ የሚያስቅም ነገር ሆኖ ሳይሆን እንደው አንዳንዴ የትራምፕ administration የሚያመጣቸው ህጎች እንደ አፍሪካዊ እንደ ኢትዮጵያዊ ስትመለከተው በቃ ያስደነግጠሃል።
እኛ ውጭ ሆነን ስናየው ነው እንጂ አሁን ውስጥ ነው እንደሚያየው ሰው፣ ለምሳሌ I have one አንዲት ሶማሊያ ሴት አለችን እና እሷ የምትፈልገው ወይ ካናዳ ወይ ተርኪ ወይ ሌላ ሀገር deport አድርጉኝ ነው የምትለው፣ ወደ ሌላ ሀገር ማለት ነው። I mean, eventually she probably ended up ወደ ተርኪ፣ የመን or ሱዳን or ኢትዮጵያ እንትን ማለት ነው። ምክንያቱም አንዳንዴ በጣም አስቸጋሪ ሁኔታ በሚፈጠርበት ሰዓት አሁን I think Supreme Court allow ይሄንን allow እንድናደርግ couple weeks ago ወስኗል። ብዙ ጊዜ እንዳልኩሽ በዚህ በታሳሪዎቹ ላይ ሆነሽ ስታዩ እነሱ ብዙ ዓመት እዚህ ሀገር የኖሩ ናቸው። በነገራችን ላይ kind of tired on መታሰር፣ እስር ቤት መኖር ምናምን ብዙዎቹ በጣም የሚደክማቸው ነው። በጣም የሚገርምሽ ነገር ለመሄድ በጣም ነው የሚጓጉት። ምክንያቱም half of እድሜያቸውን እኔ 3 ዓመት ቢሆን፣ 4 ዓመት ቢሆን፣ 5 ዓመት ቢሆን እስር ቤት የከረሙ ሰዎች ናቸው እና they really want to go anywhere. They don't want እኛ ጋር ታስረው መቀመጥ አይፈልጉም እና sometimes they'll tell you where they want to go፣ ግን document የሚቀበል we're not sending to Canada, we're not sending to whatever እንትን፣ ግን ለዛ አካባቢ ለምሳሌ የእሷን case ብነግርሽ ሶማሊያ አካባቢ የሚቀርበን ነው የመን፣ ኢትዮጵያ፣ ሱዳን እነዚህ ቦታዎች ከተቀበሉን it's very easy to ICE flew በሮ ወደዛ ሀገር መሄዱ ይቀልለታል። So የሀገር can be responsible to transfer ወደዛ ወደ ሶማሊያ ወይም እዛው የምትኖርበት ሁኔታ ካለ እንደዛ እንትን ያደርጋል። እና ብዙ ይሄ የሚመጣው በነገራችን ላይ ከእስረኞቹ ጥያቄ ነው። ብዙ ይሄንን ሚዲያ ላይ አሰሚውም። ምክንያቱም በአብዛኛው ለረጅም ጊዜ ውጭ ወጥተው የማያውቁ ታስረው የነበሩ፣ አሁን እቺ የምነግርሽ ልጅ 9 ዓመት ካሊፎርኒያ እስር ቤት የነበረች ትንች ሶማሊያ ማለት ነው። እና every time I talk to her ሌላ ቦታ መሄድ ትፈልጋለች። So እንደዚህ አይነት case ኦች ነው ያሉ። ታስረው የከረሙ ሰዎች ያሉ ለረጅም ቦታ ሌላ ቦታ የትም እንትን ቢሆኑ መውጣት የሚፈልጉ ሰዎች ናቸው ያሉ እና በዛ ረገድ ሶስተኛ እንትን አማራጭ ነው። ምክንያቱም ሶማሊያ መንግስት ካልተቀበለሽ 4 ዓመት እንግዲህ አዲስ ፕሬዚዳንት እስኪመጣ 4 ዓመት እኛ ጋር ትታሰር ሰው በዛ ምክንያት ነው እንደዚህ የሚሆነው እና ይሄ ከ administration ኑ የመጣ አይደለም። ብዙዎቹ ከውስጥ ከእስረኞቹ ወደዚህ ላኩን ከሚል የመጣ ጥያቄ ነው ሶስተኛ ወገን ሶስተኛ ሀገር ተመራጭ የሚሆነው። ምክንያቱም easy ለነሱ እዚህ ወጥተው ወደ ነፃነት ማግኘት የሚለውን ነው የሚያዩት እና ውስጥ ሆነሽ ስታዩ ይሰራል። ከውጭ ሆነሽ ስታየው ግን ልክ ነሽ፣ እንዴት በማያውቀው ሀገር ምናምን ይሄዳል የሚል ነገር። ግን ሀገርሽ ካልተቀበለሽ፣ የራስሽ ሀገር ካልተቀበለሽ new administration street ላይ አይለቅሽም፣ stuck ነው የምታደርጊው እስር ቤት ማለት እና ሁሉም ወንጀል የሰሩ ስለሆኑ ምንም ምንም ቅሬታ የላቸው። የሚገርምሽ ነገር እኔም በእነሱ ቦታ ብሆን የማደርገው ነገር ነው።
መልካም። የእስር ቤቱንስ ሁኔታ እንዴት ነው? በብዛት እየተነገረ እየመጣው እስር ቤቶች እየሞሉ እንደሆኑ ይነገራሉ። ልክ እንደ company አዳዲስ እስር ቤቶችን በመክፈት ላይ ናችሁ። እሱንም ተመልክተናል። እንዴት ነው የአንተስ እስር ቤት አልሞላም ወይ?
ሞልቷል ሞልቷል። Yeah፣ አንዳንዴ አልጋ እናደርጋለን፣ ግን እንዳልኩሽ መንግስት own አያደርግም። All private እንትን ነው። መንግስት፣ የአሜሪካ መንግስት corporate እንትን ነው own የሚያደርጉት እና አዳዲስ እስር ቤት የሚከፈተው ለዛ ነው። So በአብዛኛው NGO opening government just ገንዘቡን ነው provide የሚያደርገው፣ ግን ቁጥሩ በዝቷል። የሚገርምሽ ነገር ከዚህ በፊት ያው ከ border የሚመጣው ነበር አይደል እንትን የሚያደርገን፣ አሁን ግን criminal እና በጣም ይሄን ያህል criminal አለ እንዴ ነው የምታየው። ለምሳሌ እኔ በሰላም በሰላም ወጥቼ በሰላም ስገባ ሁሉ ሰላም ይመስለኛል፣ ግን ከጀርባ ብዙ ፍትጊያ አለ ወንጀሎችን እንትን በማድረግ ማለት ነው። እና በዚህ ሂደት ውስጥ እኛ ያለሁበት detention center almost max ይደርሳል። ግን ቅድም እንዳልኩሽ ነው፣ በየቀኑ 40 50 deport ስለምናደርግ in and out ነው፣ in and out ነው። Bed space right away ወዲያው ስንልክ space ኡን update እናደርጋለን። ምን ያህል ሰው ለሚመጣው ሰው ከዚህ ከ full ከሆነ ወደ ሌላ ሀገር እንልካለን ማለት ነው። በአሁኑ ሰዓት አዲስ detention center ወደ 1400 አልጋ ያለው እየከፈትን ነው ማለት ነው።
መልካም፣ እጅግ በጣም አድርጌ አመሰግናለሁ። ዛሬ የነበሩኝ ጥያቄዎች እነዚህን ይመስሉ ነበረ። ምናልባት ጠቅለል አድርገህ ለማህበረሰባችን እንደ ውስጥ እንዳለ ሰው ምናልባት ማስተላለፍ የምትፈልገው መልእክት ካለ ደስ ይለኛል።
ኢትዮጵያውያኖችን በዚህ አጋጣሚ በእርግጠኝነት ምንም የተለወጠ ነገር እንደሌለ ተደጋግሜ ነው የነገርኳችሁ። መለወጥ ያለብን ግን እኛ ነን። መለወጥ ያለብን እኛ make sure የአሜሪካን ሀገር ስንመጣ የአሜሪካን dream እውን ለማድረግ ታታሪዎች፣ ኢትዮጵያዊነት ታታሪ የሚለው ነገር መረሳት የለበትም። ካላስፈላጊ ትንንሽ ግጭቶች፣ ትንንሽ ሀሰቶች፣ ወንጀሎች ከዛ ከዛ መራቅ አለብን ብዬ እንትን አደርጋለሁ። ምክንያቱም ልጆቻችን ከኛ ምንድን ነው የሚማሩት? ምክንያቱም አንዳንዴ ማሰብ መቻል ያለብን ምንድን ነው፣ እኛ ሁለት ሶስት ስራ ሰርተን ልጆቻችን ከኛ የተሻለ ሁኔታ እንዲደርሱ ብለን አገር አቋርጠን በምንመጣበት ሰዓት ራሳችንን መጥፎ ሁኔታ ውስጥ ካገኘነው ለልጆቻችን ማሰብ መቻል አለብን። ምንድን ነው የምናስቀምጥላቸው? How they feel about it እና need to be a proud family መሆን መቻል፣ proud citizen መሆን መቻል አለብን። እና እባካችሁ በተቻለ መጠን እንደው ይሄ ካላስፈላጊ ምቀኝነት፣ የወንጀል እና የሌሎች ሌሎች ነገሮች ራቁ ብዬ ነው እንትን የማደርገው። በመጨረሻ ደግሞ እኔን ማስቀጠል ነው ማለት ነው እና November ላይ ምርጫ አለ። እኔ በዚህ አሁን ባለው ሁኔታ ብዙ በርካታ ሁኔታዎችን በ connecting፣ በ protecting እና creating በሚል መፈክር community ያችንን ለማገልገል፣ community ያችን ህጎችን እንዲያውቅ፣ community ያችን ደግሞ small business እንትኑ የተሳካለት እንዲሆን ጥረት እያደረኩኝ ነው። በዛም ከ small business owner ኦች ጋር በጣም በቅርበት እየሰራሁኝ የተለያዩ ህጎችን ለማውጣት ጥረት እያደረኩኝ ነው ማለት ነው። እንደ city ም የሚደርስባቸው ነገሮች ችግሮች እንዳሉ ስለተረዳሁኝ እነሱም እየሰራሁኝ ነው ማለት ነው። So ያንን ለማድረግ እና ያንን ለመቀጠል ግን መምረጥ መቻል አለብን። I know እንደምትመርጡኝ በእርግጥ 100% መናገር እችላለሁ። ግን ችግር ያንን ያጠራጠረኝ ምንድነው መመዝገብ አለመቻላችን ነው እና ካልተመዘገብን መምረጥ አንችልም። ስለዚህ really ገብታችሁ እንድትመዘገቡ ፈልጋለሁኝ። በተለይ አሮራ የምትኖሩ፣ anywhere አሮራ የምትኖሩ ኢትዮጵያኖች በ state ኡ website ላይ ገብታችሁ ወይም በእኔ website ላይ ብትገቡ ያንን የሚገልጽ website አለ። በጣም በቀላሉ 2 minute፣ ከ2 ደቂቃ በላይ እንትን አያደርግም፣ አይፈጅም እና እሱንን ገብታችሁ በኮሎራዶ coloradosos.gov፣ coloradosos.gov ላይ election ገብታችሁ ብትመዘገቡ ምርጫ ወረቀቱ ፖስታው የሚላከው end of September October 1st ስለሆነ አሁን ቀድማችሁ ካልተመዘገባችሁ ያ ፖስታው ላይመጣ ይችላል። እንግዲህ በአካል ደግሞ እንግዲህ ብዙዎቻችሁ ጊዜ ስለማይኖራችሁ ከሚል ብዬ ነው። So ያንን ብታደርጉ የኔ መቀጠል፣ የኔ ሳይሆን የእናንተ መቀጠል፣ የኔ ሳይሆን የልጆቻችን አለ። አሁን አንድ ወንድማችን አለ አምሳሉ የሚባል በ council ውስጥ ብለን ለልጆቻችን መንገር፣ ይሄ political science የሚያጠኑ፣ የተለያዩ የዚህን ሀገር ፖለቲካ የሚያጠኑ ልጆቻችን ከኛ የሚማሩት፣ እኔ አሁን ሁለት መስመር ላይ ያሉ they really wanna do participate in American politics, the young kids በ political science ተመርቀው እዚህ እየተወለዱ ያደጉ ልጆች እና I'm trying to help them to grow እንዲያደርጉ ማለት ነው። ስለዚህ ያ አርአያ የሆኑ እኔ እዛ ስላለሁኝ ነው ማለት ነው። እና please, nothing, I'm not asking ገንዘብ እርዳታ donate አድርጉልኝ እያልኩኝ አይደለም። እያልኩኝ ያለሁት የራሳችን መብት፣ የራሳችን ጥቅም ለማስከበር፣ በራሳችን ሰው የሆነውን ለመምረጥ go coloradosos.gov ላይ ገብታችሁ በ government website ላይ እንድትመዘገቡ፣ ይሄንን እንዲያውም ተመዝግበናል እያላችሁ ለኪዱ ብትልኩላት እጅግ እጅግ አድርጌ ያመሰግናለሁ። That's all I wanna say. እጅግ አድርጌ ነው የማመሰግነው ለቆይታችን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሌላ ጊዜ ደግሞ ምርጫው በተቃረበ ቁጥር ደግሞ I hope ለምርጫ ብቻ ጊዜ አገኛለሁ ብዬ ተስፋ አደርጋለሁኝ። We'll see you then እንግዲህ።
Yes, ምንም ጥርጥር የለውም። ሲቃረብ ደግሞ በደንብ ተገናኝተን ማህበረሰባችንም እናሳውቅ ይሆናል። ስራም ስለሚበዛበት ሊዘነጋ ስለሚችሉ። መመዝገብ የሚቻለው እስከ መቼ ነው? አለው ጊዜ ገደብ?
የጊዜ ገደብ የለውም፣ ግን እንትኑን ለመቀበል ይሄ በ mail አሁን በአብዛኛው ሰው ጊዜ አይኖረውም የዕለት ዕለት ሂዶ ለመምረጥ እንጂ የዕለት ዕለት ሂዶ መምረጥ ይቻላል በአካል፣ ግን በፖስታ እንዲላክለት እንትን ካለ ከአሁን ጀምሮ፣ ምክንያቱም ፖስታ መላክ የሚጀምረው September መጨረሻ ላይ ነው እና ቀድሞ ካልተመዘገበ፣ I mean, አሁን July ነን፣ we only have 2 ወር ብቻ ነው ያለን ለመመዝገብ ማለት ነው። እና አሁን ሰው በኮሎራዶ website ላይ፣ Colorado State Secretary ላይ ማለት ነው፣ እዛ ላይ ገብቶ ካልተመዘገበ late እንዳይሆን ከሚል ነው እንጂ 2 ደቂቃ አይፈጅም። የሚጠይቀው ስምና last name እና last four social security ነው። ሌላ ምንም የሚጠይቀው ነገር የለም። ስለዚህ ያንን ገብቶ መመዝገቡ ጥሩ ስለሆነ coloradosos.gov ላይ ሰው really፣ ምክንያቱም mail ኡ ሲደርስ ያው የኔን ስም ያያል ማለት ነው። በቀላሉ እመረጣለሁ። ምክንያቱም turnout ኡ ደግሞ low ነው የሚሆነው የፕሬዚዳንት ምርጫ ስለሌለው። በአሁኑ ሰዓት የዚህ የ local government ብቻ ስለሆነ ምርጫው፣ ብዙ ደግሞ የእኛ አበሻ local ላይ ስለማይሳተፍ የእኛ ሰው ካልወጣ፣ እኔ እንግዲህ በዛ ተማምኜ ነው የገባሁት። እንግዲህ we need that ጡንቻችን ማሳየት፣ ድምፃችን ማሳየት መቻል አለብን። ስለዚህ coloradosos.gov ላይ ገብቶ መመዝገብ ይቻላል ከወዲሁ ማለት ነው። We don't have time. ቀድሞ መመዝገቡ በጣም ጠቀሜታ አለት፣ ለእኔ advantage አለው ሰው፣ ለዛ ነው ማለት ነው።
መልካም፣ ይመዘገባሉ። አንተ ቀደምከኝ እንጂ ተመዝግቤያለሁ እያላችሁ ከታችን በዚህ comment ልክ ይህንን ቪዲዮ ካያችሁ በኋላ 2 ደቂቃ የማይወስድ ነገር ስለሆነ በ comment section ላይ ተመዝግቤያለሁ እያላችሁ ብታሳውቁን መልካም ነው። እኛም ከታች link ኡን እናስቀምጥላችኋለን። በቀላሉ click በማድረግ መግባት እንድትችሉ ለማለት ፈልጋለሁ። አንተም ደግሞ አትጥፋ። በተለይ አዳዲስ ህጎች ሲመጡ፣ I know በጣም busy ነህ፣ ግን እንደዚህ ረዘም ያለ እንኳን ባይሆን አጠር ያለ ነገር ከዚህ ተጠንቀቁ፣ እንዲህ አይነት ህግ መጥቷል፣ እንደዚህ አይነት ህግ ወጥቷል፣ ምናልባት ከአንዱ ስህተት አንዱ እንዲማር እየቀረብክ ያንን መረጃ እንድትሰጠን በማለት ለመጠየቅ ፈልጋለሁ በትህትና። ለሰጠህን ጊዜ፣ ለሰጠህን መረጃ ሁሉ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ደግሞ ምርጫውም ሲቃረብ በደንብ በየመሃሉ እየመጣን እናስታውሳችኋለን። ለምንስ መመረጥ ፈለክ፣ እንዴትስ፣ ምንድን ነው እቅድህ የሚለውንም በሰፊው ሲቃረብ እናነሳ ይሆናል እፈልጋለሁ። ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበረ። እንግዲህ እናንተም ሀሳብ አስተያየታችሁን ከታች አስቀምጡልን። እናንተስ በዚህ መሀል ኤርትራውያን፣ ኢትዮጵያውያን በ ICE ያጋጠማችሁ ነገር አለ ወይ? ገጠመኞችም ካሏችሁ ከቻላችሁ ቀርባችሁ፣ ካልሆነም ደግሞ በ comment section ላይ ያንን ብታሳውቁን ለማወቅ እንችላለን። ችግሩ እኛ ብዙ ጊዜ ኢትዮጵያውያኖች በራሳችን community data የለንም። ማን ምን ሆነ፣ ማን ምን ደረሰ የሚለውን ለመማማር በጣም የሚከብድበት ሁኔታ አለና በዛም ነው። ለማንኛውም ግን ይሄ ግርግር ወቅት እስከሚያልቅ ድረስ ብዙ ባለሙያዎችም እንደሚመክሩት በተቻለን አቅም ከእንደዚህ አይነት ነገሮች በመራቅ ለመልካም ልምምድም ይሆነናል ብዬ ነው የማስበው። በዛውም መጠጡንም የምንተውበት፣ ድብድቡንም የምንተውበት፣ ጥሩ ባህሪያቶች የምንለማመድበት ወቅት ይኖራል ብዬ ነው የማስበው። ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።
Audio Jungle.